እሺ ቢስሚላህ። ከአምሲላ ደርሳችን ኪታብ አምሲለቱል ሙኽተሊፋ ምን ምን ተመልክተን ነበረ? ነሰረ የንሱሩ ነስረን ፈሁወ ናሲር ወዛከ መንሱር ለም የንሱር ለማ የንሱር ማ የንሱሩ ላ የንሱሩ ለን የንሱረ ሊየንሱር ላ የንሱር ኡንሱር ላ ተንሱር መንሰር ሚንሰር ነሰረቱን የሚለውን ተመልክተን ነበር። እስከዚህ ሰዓት ድረስ ያለውን አይተናል። ዛሬ ደግሞ አርዕስታችን የሚሆነው ማን ይሆናል? አልአምሲለቱል ሙጠሪዳ ሚን ቢናኢ ነውዕ የሚለውን እናያለን። የነውዕና የመራ ልዩነትን እንመለከታለን። ከዛ በፊት ክለሳ የሚያስፈልጋችሁ ከሆነ አንዳንድ ምሳሌዎችን ጠቅስላችኋለሁ። ሁለቱም ባቦች ስለሆነ የምናየው አንዴ ሰዓት ለመቆጠብ መጀመሪያ ሁለቱን እንመልከትና ወደኋላ ተከልሰን እንመለከታለን። አልአምሲለቱል ሙጠሪዳ ወጥ የሆኑ ምሳሌዎች ሚን ቢናኢ ነውዒ እንዴት አድርገን ነውዕን መመስረት እንችላለን? ይሄ ነውዕ የሚባለው ነገር አንድ ምሳሌ ከተሰጣችሁ በኋላ ወጥ የሆኑ ምሳሌዎች ናቸው። በሱ መሰረት ሌሎችን ነውዕ መስራት ትችላላችሁ። ምን ማለት ነው? ነውዕ ሲባል ሀይአ ማለት ነው። ያው ገጽታ፣ ሁኔታ ማለት ነው። የአንድን ነገርን ሁኔታውን መጠቆም ስንፈልግ እንዴት አድርገን ነው መመስረት የምንችለው? እሱን ነው የምናየው። መመስረት ስንፈልግ ምን እንላለን? ባለ ሶስት ከሆነ ማለት ነው ኒስረቱን ትላላችሁ። የባለፈው መራ ስትሰሩ ምንድን ነበር ያደረጋችሁት? በፈትሐ ነስረቱን። በቃ ልዩነቱ ይሄ ነው። ለማፈዝ አያስቸግርም። ያኛው ነስረቱን፣ ነስረታኒ፣ ነሰራቱን ብላችሁ እንዳላችሁት ይሄኛው ሳ ንስረቱን፣ ንስረታኒ፣ ንስራቱን፣ ንስራቱን በስኩን ማንበብ ትችላላችሁ። ኒሰራቱን በፈትሐ ማንበብ ትችላላችሁ። ለኺፋ ይሄ መክሱር ላይ ትማራላችሁ። ከዛስ ኒሲራቱን ብላችሁ ማንበብ ትችላላችሁ ለኢትባዕ። እነዚህን ወደፊት እናያለን። ስለዚህ ንስረቱን፣ ንስረታኒ፣ ንስራቱን፣ ኒሰራቱን እንዲሁም ደግሞ ኒሲራቱን ሰዋዲቷን በሶስቱም ሐረካ በስኩን፣ በፈትሐ፣ በከስራ ማንበብ ትችላላችሁ። ስለዚህ አላ ወዝኒ ንስረቱን በሚለው ትሰራላችሁ። ነውዕን ወይም ሀይአ ምን ማለት ነው? የአረዳዱን ሁኔታ ለመጠቆም ስትፈልጉ ማለት ነሰራ ረዳ ነው አይደል? የአረዳድን ሁኔታ የሚረዳበትን ገጽታ ለመጠቆም ሲፈለግ ነው። ለምሳሌ ጀለሰ ቢሆን ምን ትሉታላችሁ? አዎ ጅልሰቱን ትሉታላችሁ ማለት ነው። ጅልሰቱን ያቀማመጡን ሁኔታ ለምሳሌ ካስፈለጋችሁ ዩዕጂቡኒ ጅልሰቱ ዘይዲን ትላላችሁ። የዘይድ አቀማመጥ ያስገርመኛል ስትሉ ያቀማመጡን ሁኔታ ሀይአውን የምትገልጹበት ባብ ነው ይሄ ግልጽ ነው። ጅልሰቱ ለምሳሌ አከለ ቢሆን ምን ትሉታላችሁ? አከለ ቢሆን ኢክለቱን ከስራ አርጉታ ኤክለቱ አመጋገቡ እንደማለት ነው። ጣዕመ ቢሆን ጢዕመቱ። እሺ ሸሪባ ቢሆን ሽርበቱ አጠጣጡን እንደማለት ነው ሁኔታው። ዘበሃ ቢሆን ምን ትላላችሁ? ዚብሃቱን ዚብሃ ዚብሃቱን ትላላችሁ። ለዛ ነው ፈአህሲኑ ዚብሃ ይላል አይደል? አስተራራችሁን አሳምሩ ነው ሁኔታውን ነው ማለት ነው። ቀተለ ቢሆን ቅትለቱ ቅትላ ያው አገዳደልን እያለ ነው ማለት ነው። ሁኔታውን ነው እየገለጸላችሁ ያለው። ስለዚህ ሁለት ሲሆን በምንድን ነው የምታደርጉት? ተስኒያ የሚሰራው ስም ነው። እንደገና መስደር የምንለው ነገር ወይም ደግሞ እስም የሚባለው ነገር ተስኒያ ሲደረግ በአሊፍና በኑን ነው የሚሰራው። እስካሁን ያላብራራሁላችሁ አንዴ ተነግሯችኋል ብዬ ማን ማን እስሙ ዘማን፣ እስሙ መካን፣ መስደር ሚሚ፣ እስሙ አላ ምናምን ሲባል እስም ናቸው። ተስኒያ ሲደረግ በአሊፍና በኑን ወይም በያና በኑን ይመሰረታል። እነዚህ ደግሞ ሙፍረድ የሆኑ ቃላቶች ስለሆኑ ማለትም ሌጣ ሆነው ስለሆነ የመጡት በረፍዕ ሁኔታ ያሉትን ምሳሌዎችን እያመጡልን ነው። ስለዚህ አሊፍና ኑን ጨምሮ ምን ታደርጉታላችሁ? ተስኒያ ታደርጉታላችሁ። ንስረቱን የነበረው ንስረታኒ። ጀምዕ ስትፈልጉ በምንድነው ጀምዕ የሚደረገው? በጀምዕ አልሙአነስ ሳሊም በአሊፍና በታ ማለት ነው። በዛ መሰረት ይኸው ንስራቱን ትላላችሁ ማለት ነው። ሌሎቹም አምሳያዎችም አንድ አይነት ናቸው። ግልጽ ነው? ገብቷችኋል? እሺ ምሳሌ ካስፈለገ አንድ ሁለት ምሳሌዎችን ልጥቀስላችሁ ለነውዕ ማለት ነው። ጀለሰ ጅልሳ። እሺ መሻ ቢሆን ምን ትላላችሁ? ሚሽያ ትላላችሁ ማለት ነው። ሸሪበ ቢሆን ሽርባ ትላላችሁ። ضرበ ዲርባ አመታትን ያው አመታት ነው። ሁለት አመታት ስትፈልጉበት ምን ትላላችሁ ማለት ነው? ዲርበታን።
ዲርበታን። አይ እሺ፣ ሌላ الأمثلة المطردة ለሁሉም ምሳሌዎችን ዘርዝሬ እጽፍላችኋለሁ። الأمثلة المطردة የመጨረሻው አርዕስታችን ወጥ የሆኑ ምሳሌዎችን እናያለን። من اسم التصغير የተስጊር አሰራርን ደግሞ እናያለን ማለት ነው። ተስጊር እንዴት ይዋቀራል የሚባለውን ነገር ማለት ነው። ተስጊር ለብዙ ትርጉሜዎች ይመጣል። ከነዛ ውስጥ ብዙ ጊዜ እኛ ለኪታቦች የምንጠቀመው ለሁለት ዓላማ ነው። አንደኛው ለማሳነስ ስንፈልግ፣ ክብሩን ዝቅ ማድረግ ስንፈልግ ተስጊር እንጠቀማለን። ሌላኛው ተስጊር ለማቆላመጥ ስንፈልግ ማለት ነው። ግልጽ ነው። ሙሐመድን ምን ትሉታላችሁ? ሙሐይሚድ አቆላምጣችሁ ማለት ነው። ማሜ እንደምትሉት መሐመድ እናንተ በአማርኛ ማለት ልክ እንደዛ። ኻሊድ የነበረው ምን ትሉታላችሁ? ኹወይሊድ ትሉታላችሁ። ዘይድ የነበረው ዙወይድ። አሰራሩን ልናይ ነው አሰራሩ። ስለዚህ ተስጊር የሚመጣው ለሁለት ዓላማ ነው። ለሁለት ብቻ አይደለም፣ ለብዙ ነው። እኛ የምንፈልገው ግን ለሁለት ነው። አንደኛ ዝቅ ለማድረግ ለምሳሌ ጃሂል የነበረው ምን ትሉታላችሁ? ጁወይሂል ትሉታላችሁ። ይሄ አሁን ዝቅ ማድረግ ነው፣ ክብርን ዝቅ ማድረግ ነው። ለማቆላመጥ ስትፈልጉ ነሰረን ኑሰይር ትሉታላችሁ ማለት ነው። የመጀመሪያውን ዶማ፣ ሁለተኛውን ፈትሐ፣ ከዛ ያ ታስገቡበታላችሁ። ኑሰይር፣ ኑሰይራኒ፣ ኑሰይሩነ ትላላችሁ ማለት ነው። ኑሰይሩነ። እዚህ ጋር ደግሞ ጀምዕ እያደረገ ያለው በማን ነው? በዋውና በኑን ነው። በዋውና በኑን ጀምዕ አድርጎታል ይሄን ነው። ስለዚህ ኑሰይር፣ ኑሰይራኒ፣ ኑሰይሩነ ትላላችሁ ማለት ነው። ይሄ ባለ ሶስት ሲሆን፣ ባለ አራት ሲሆን፣ ባለ አምስት ሲሆን ያለውን ገጽታም እንመለከታለን። ለምሳሌ ለባለ ሶስቱ ሸሪበ ቢሆን ምንድነው የምትሉት? ሹረይብ። እሺ፣ ለተስጊር ቀለም ቢሆን ቁለይም ትላላችሁ ማለት ነው። ነህር ቢሆን ኑሃይር፣ ረጁል ቢሆን ሩጄል ትላላችሁ። ስለዚህ على وزن ፉአይል ፉአይል ወይም ኑሰይር በሚባለው ትሰራላችሁ ማለት ነው። ቃሉ ባለ አራት ከሆነሳ እንዴት አድርጋችሁ ነው የምትሰሩት? ደህረጀን የመሳሰሉ ማለት ነው። ባለ አራት ከሆነ على وزن ፉአይ ዒል ትሰራላችሁ። ፉአይ ዒል በሁለት አይኖች መካከል ያ ታስገባላችሁ ማለት ነው። የቅድሙ ማን ነበረ? ፋ አይን ከዛ ያ ብቻ ነበራ። አሁን ደግሞ ሌላ አይን ትጨምሩበትና በሁለት አይኖች መካከል ያ ትሰራላችሁ። ፉአይኤል ትሰራላችሁ። ምሳሌ መርከብ ቢሆን ምን ትላላችሁ? ሙረይኪብ ትላላችሁ ማለት ነው። ይሄ መድኸል ላይ የተማራችሁት ነው። መልዓብ ቢሆን ምን ትላላችሁ? ሙለይዒብ على وزن ፉአይኤል ይሰራል ማለት ነው። ባለ አራት ከሆነ። ባለ አምስት የመሳሰሉት ደግሞ ሲሆኑ على وزن ፉአይዒል ትላላችሁ ማለት ነው። ሁለት ያዎች ይሆናሉ። ልክ ሁለት አይኖች እንዳልነው ሁለት ያዎች ይሆናሉ። ባቡን ጽፍላችኋለሁ ከፈለጋችሁ። ለምሳሌ ዑስፉር ቢሆን ምን ትላላችሁ? ዑሰይፊር። ይኸው ሁለት ያዎች ከፊትም ከኋላም አድርጋችሁ መስራት ትችላላችሁ። ያው አንዳንድ ሰው ይሄ ባለ ሶስት ነው ለባለ ሶስት እንጂ ለባለ አራት ምናምን አይመጣም ብሎ የሚያስተምር ሰው አለ። ተሳስቷል። እንደዛ የሚል ስለሰማው ነው። ስለዚህ ባለ አራትም አለው፣ ለዚህም ባለ አምስትም አለው፣ ሌሎችም አላቸው። ስለ መራም ስናይ ተመልክተናል አይደል? ባለ አራት ሲሆን፣ ባለ አምስት ሲሆን፣ ባለ ስድስት ሲሆን መስደር ታመጡና ከዛ ምንድነው የምታመጡት ብለናል። ከመስደሩ በኋላ ምን ታስገባላችሁ? ለመራ ታይቷን ታስገባላችሁ ብለናል። ታይቷን ታስገባላችሁ ብለናል። ለነዑሳ እንዴት አድርገን ነው የምንሰራው? ለነዑ ሲባል ነዑ የነዑን መስደሩን ከተናገራችሁ በኋላ ከዛ ነዕት ማስገባት ነው። ነዕት ማስገባት ለምሳሌ ካስፈለገ ባለ አራት ባለ አምስት ለሆነው ማለት ነው። አክረመ ባለ ስንት ነው? ባለ አራት ነው። ሁኔታውን ለመጥቆም ስትፈልጉ ቅድም በምን ነበረ ትሰራላችሁ ያልነው? ነሰረ ምን ነበር ያላችሁት? ሀይአውን ስሩ ወይም ደግሞ ነዑን ስሩ ስላችሁ የነሰረ ምን ነበር ያላችሁት? ኒስረቱን አይደለ? አሁን ደግሞ ባለ አራት ሲሆን እና አክረመ ምንድነው የምታደርጉት? መስደሩን ታመጣላችሁ። የአክረመ ምንድነው? አዎ ኢክራመን ትሉና ከዛ ነዕት ታስገባላችሁ። ኢክራመን ዐዚመን ትላላችሁ እንደማለት ነው። ባለ አራት ሲሆን ባለ አምስት ሲሆን መስደሩን ታመጡና የቃሉን ከዛ በኋላ የሆነ ነዕት በሆነ ባህሪውን ነገር ትጠቅሳላችሁ ማለት ነው። ከሶስት በላይ ሲሆኑ ማለት ነው። ስለዚህ ምሳሌ ጥቀስላችሁና እስካሁን ያሉትን አንድ ላይ በጋራ እንላለን። ምሳሌዎችን ልጻፍላችሁ፣ ትናንሽ ቀላል ከዚህ በፊት የጠቀስናቸው ምሳሌዎች እዚች ጋር አንደኛው ضرበ፣ ሁለተኛው ጀለሰ፣ ሶስተኛው ዘበሃ። ዘበሃ ይቅር ሊያምታታ ስለሚችል ቀዓደ ይሄ በቃችኋል። ሙሉን ስለሆነ እንትን የምንለው አሁን ኪታባችሁን እያያችሁ ضرب ምን ትከፍታላችሁ? الأمثلة المضطردة من اسم الزمان والمكان والمصدر الميمي እሱን ነው የምንሰራው። ስለዚህ ምን ብለን ነበረ? اسم الزمان اسم مكان مصدر ميمي ስንሰሩት على وزن አዎ مفعل ወይም ደግሞ منصر ትላላችሁ። منصر منصران مناصر ትላላችሁ። منصر እንዳለው ضرب ምን ትላላችሁ? مضرب። ስለዚህ مضرب مضربان مضارب ትላላችሁ ማለት ነው። ፈትሕ የነበረውን ከስር ስታደርጉት አላ ይሆናል። ከዛ ምን ሆነ ማለት ነው? مضرب ሁለት አርጎት مضربان ብዙ አርጎት مضارب ትላላችሁ ማለት ነው። እሺ አንድነትን ወይም ደግሞ ስንትነትን ለመጠቆም من بناء المرة ውስጥ አስገቡታላችሁ። نصرة በሚባለው ውስጥ ضرب ሲገባ ምን ይሆናል? ضربة ወይም ضربة። እሺ ሁለት ሲሆን ضربتان፣ ብዙ ሲሆኑ ضربات ضربات ضربات። የሷዲቷን ወይም የአይነል ከሊሙ ሐረካ በተመለከተ መቅሱድ ላይ እናያለን። ለኢትባ የሚደረግ አለ፣ እንዲሁም ደግሞ ለተኽፊፍ የሚደረግ አለ፣ ሳኪና የሚገባበት አለ፣ ደማ የሚገባበት አለ። እሱን እናያለን። ፈትሐ አይነቱን ከያዛችሁ ምንም ችግር የለው። ضربات ትላላችሁ ማለት ነው። ዛሬ ደግሞ ያየነው ነውዕ ነው። ضرب ነውዕ ሲሆን ምን ይሆናል? نسرة እንዳላችሁት ዲርበቱን ትላላችሁ። ሁለት ሲሆን ዲርበታን፣ ብዙ ሲሆኑ አዎ ዲርባቱን፣ ዲረባቱን፣ ዲረባቱን በፈትሐ በከስራ በስኩን ታነቡታላችሁ። ከዛ በኋላ ተስጊር ሲደረግ ምን ይሆናል? አዎ ዱረይብ ዱረይብ ሁለት አርጎት ዱረይባን፣ ከዛስ ዱረይቡነ ትላላችሁ ማለት ነው። ገብቷችኋል? ጀለሰ ጀለሰ ጂም ይታይ ነጥቧ ይታያል። ጀለሰ اسم الزمان اسم مكان مصدر الميمي ስለማልመለስበት ነው እነዚህ ምሳሌዎችን ያመጣሁላችሁ። ቀጣይ ያለውን ደግሞ ሌላ ጊዜ ስለምናይ ጀለሰ ሲሆን اسم الزمان اسم مكان مصدر الميمي على وزن منصر ይመጣል። ስለዚህ ጀለሰ አይደለም መጅለስ መጅለስ። እሺ ከዛስ መጅለሳኒ፣ ከዛስ መጃሊስ ትላላችሁ ማለት ነው። እነዚህ መጃሊስ ምናምን የሚሉትን ካስፈለጋችሁ ቁርአን ላይ ለምሳሌ የሚጠቅሳቸው ቃላቶች አሉ። መሳጂድ ምን ነበረ ማለት ነው? መስጀድ መስጀድ ነበር። መስጀድ መስጀዱ ያው ሙፍረዱ ላይ ያለው መጀመሪያ ላይ ያለው ማለት ነው። መስጀድ መሳጂድ። ለምሳሌ መላዒብ ምን ነበረ? መልዓብ ነበረ። መሻሪቅ መሽረቅ ነበር። ሌላስ መቃዒድ መቅዓድ ነበር። መጃሊስ መጅለስ ነበር። መዋጢን መውጠን ነበር። እነዚህ ቃላቶች ከቁርአን የተውጣጡ የሆኑ ቃላቶች ናቸው። ቁርአን ላይ ያሉ ቃላቶች ማለት ነው። እሺ ወደ ማን እንምጣ? اسم آلة ሚንሰር ሚንሰራኒ መናሲር ያልነውን ጀለሰ ምን እንለዋለን? ሚጅለስ፣ ከዛስ ሚጅለሳኒ፣ ከዛስ መጃሊስ ትላላችሁ። ለዚህም ደግሞ ካስፈለጋችሁ ምሳሌዎች ሚስባህ ትላላችሁ። ሚስባህ፣ ሚክያል፣ ሚውዛን እነዚህ ቃላቶች አሉ። ሚውዛን። አይ ይሄን ጨረስን። ከዛ በኋላ ማን ነው? መራ ነሰረቱን ነስረቱን እንዳላችሁት ጀለሰ ጀልሰቱን ትላላችሁ። ጀልሰቱን ሁለት ሲሆን ጀልሰታኒ፣ ብዙ ሲሆን ጀል ማለት ትችላላችሁ። ጀለ ማለት ትችላላችሁ። ጀሊ ማለት ትችላላችሁ። ነገርኳችሁ ቅድም ለተኽፊፍ የሚመጣ አለ፣ ስኩን አስል የሆነ አለ፣ እንዲሁም ደግሞ ለኢትባ የሚመጣ አለ። በዚህ መሰረት ምኑን ትሰራላችሁ? ጀምዑን ትሰራላችሁ። الأمثلة المضطردة من بناء النوع ነውዑን ደግሞ በተመለከተ ለጀለሰ على وزن ማን ነው የምትሰሩት? አለ ነው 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 ኑሰይር ነው የምትሰሩት። ነውዑ ኑሰይር ፉዓይል ፉዓይል ስታረጉት ጀለሰ ምን ይሆናል? ጁለይስ። ሁለት ሲሆን ጁለይሳኒ፣ ብዙ ሲሆኑ ጁለይሱነ። ቃዕደ በዚህ መሰረት ትሰራላችሁ ማለት ነው። ያልገባችኋል? የሰራ ነው። እኔ ነው እንደገባ ነው። እሺ ገለባበትኩት። እሺ من بناء النوع ወይም ሀይአ ምን ይሆናል? ንስረቱን ንስረቱን ምን ይሆናል? ጅልሰቱን ሁለት ሲሆን ጅልሰታኒ፣ ብዙ ሲሆኑ ጂል ወይም ደግሞ ጂለ ወይም ደግሞ ጂሊ በሶስቱም ማንበብ ትችላላችሁ።
በዚህ መሰረት ጀምዑን ትሰራላችሁ። ተስጊሩ ደግሞ ኑሰይር ባለው መሰረት ምን ሆነ? ጁለይስ፣ ጁለይሳኒ፣ ጁለይሱነ ብላችሁ ትሰራላችሁ ማለት ነው። ገብቷችኋል? አዎ። ዲርሃም ቢሆን ለምሳሌ ተስጊሩ ምንድነው የምትሉት? ዱረይሂም። ዲርሃም ስንት ነበረ? አራት ነበር። አላ ወዝኒ ፉአይል ስለይመጣ ፉአይል። አምስት ሲሆን ፉአይል ያ ትጨምሩበታላችሁ በአይንና በላሙ መካከል። ይሄ መድኸል ላይ መድኸል የተሰኘውን ኪታብ ከፍታችሁ ተስጊር ብትገቡ ይሄን ያብራራላችኋል። ያልገባችኋል? ግልጽ ያልሆነ ካለ ጠይቁ። እነዚህ ማፈዝ ግዴታ አይደለም። እዚች ጋ ነው ለ highlight እንጂ ወደፊትም ስትማሩ ተስሪፋቶችን አትማሩ ስለነዚህ ማለት ነው። አሰራሩን ብቻ ነው። ሁለት ሲሆን ብዙ ሲሆን ያለውን ነገር አትማሩ። ስለዚህ ማፈዝ ያለባችሁ እስከ አምርና እስከ ነህይ ድረስ ያለውን ግን ሁሉንም ማፈዝ ይጠበቅባችኋል። መርሐባ።